Addis Ababa. So why then is the Grand Ethiopian Renaissance Dam at the center of an international dispute?
اسمعوا اللي بقولك عليه، اللي عايز يلعب لازم يخلص مني انا الاول.
አሁን በእርግጠኝነት የምነግራችሁ ነገር ኢትዮጵያውያን አንድነታቸውን መጠበቅ ከቻሉ፣ በማያስፈልግ አጀንዳ መከፋፈል ከተው ማንም ሀገር እኛን በኃይል ወሮ ሊያንበረክከን አይችልም። ማንም ሀገር።
ግብጽ ከሶማሊያ በተጨማሪ ወደ ሌላ አዲስ የኢትዮጵያ ጎረቤት ሀገር ጦሯን ለማሰማራት አስባለች። ይህንንም ጉዳይ በተመለከተ ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ፊት የሀገሪቱ የውጭ ጉዳይ ሚኒስትር ተናግረዋል። በመግቢያችን ላይ የተመለከታችሁትም ከዚሁ ጋር የሚያያዝ ነው። ይዘነዋል። የተወደዳችሁ የፈታ ዴይሊ ቤተሰቦች፣ ከዕለተ ሰንበት የሰዓቱን መረጃ ይዘን ተገኝተናል። ለእናንተ ይመጥናሉ ብለን ከመራረጥናቸው መካከል በቅድሚያ እናስተዋውቅ። ግብጽ ወደ ሌላኛው ጎረቤት ሀገር ጦሯን ልታሰማራ መሆኗን ገልጻለች። በሀገሪቱ የውጭ ጉዳይ ሚኒስትር ባድር አብድላቲ በኩል ተመላክቷል። አሁን ግብጽ በዚህ ዙሪያ ተመሳሳይ እንቅስቃሴን ስታደርግ ይህችው ሀገር አራተኛው የኢትዮጵያ ጎረቤት ሀገር ሆናለች። ይህ አይነቱ የግብጽ የቆየ ኢትዮጵያን በጎረቤቶቿ በኩል ቀለበት ውስጥ የማስገባት እንቅስቃሴን በተመለከተ የወጣውን መረጃ ከዚህቹ አራተኛ የኢትዮጵያ ጎረቤት ሀገር ጋር በተያያዘ የምናደርሳችሁ መረጃ ይኖራል። ከቀናት በፊት በዕለተ ሰንበት እነ ጌታቸው ረዳና ጻድቃን ገብረትንሳኤ በሽሬ ህዝባዊ ስብሰባን ለማድረግ ሞክረው በረብሻ ምክንያት ስብሰባውን ማድረግ ያልቻሉ መሆኑ የሚታወስ ነው። በዚቹ ከተማ በዛሬው ዕለት ደግሞ የነ ደብረ ጽዮን ቡድን ገብቶ ስብሰባውን በማካሄድ ላይ ነው። ስብሰባውን ያስበጠበጠው የነ ደብረ ጽዮን ቡድን ነው በሚል በነጌታቸው ደጋፊዎች በኩል ክሶች ሲደመጡም ነበር። እስካሁን ባለው ሁኔታ የነ ደብረ ጽዮን የሽሬው ስብሰባ በሰላም እየተካሄደ ነው። በህዝባዊ ማዕበል አቅማችንን እናሳያለን፣ ልካቸውንም እናሳያቸዋለን የሚለው የነ ደብረ ጽዮን ቡድን በበርካታ የትግራይ ከተሞች ስብሰባውን ቀጥሏል። አሁን ያለው እኔ ነኝ የተሻለ ህዝባዊ ቅቡልነት ያለኝ የሚለው የሁለቱ ቡድኖች ፉክክር በእጅጉ አስገራሚ ሆኗል። ሙሉ መረጃውን ይዘነዋል። በተያያዘ መረጃ ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን ትላንት መቀሌ ውስጥ ስብሰባ ማካሄዱ መዘገቡ ይታወሳል። ቡድኑ ባካሄደው ህዝባዊ ኮንፈረንስ ላይ ክልሉን ብዙሀን መገናኛዎች አብጠልጥሏል። የትግራይ ቴሌቪዥንና ድምፂ ወያኔ ህወሓትን ክደዋል የሚሉ አቋምና አስተያየቶች ተንጸባርቀዋል። በፖሊስ ሲፈለግ ስካይላይት ሆቴል ውስጥ ተደብቆ የተገኘው ባለስልጣን እያነጋገረ ነው። ከሀገር እንደወጣ ያስነገረው በኮሪደር ልማት ሙስና የተጠረጠረ ባለስልጣን ሲፈለግ በስካይላይት ሆቴል ውስጥ ክፍል ይዞ ተደብቆ ተገኝቷል። መረጃው ዝርዝር አለው። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። ግብጽ ወደ ሌላ የኢትዮጵያ ጎረቤት ጦሯን ልታሰማራ ነው። በኢትዮጵያ ጎረቤት ሀገር ጦር ለማስፈር ሰፋ ያለ እንቅስቃሴ የጀመረችውና ከኤርትራም ጋር በቅርቡ የመከረችው ግብጽ በተመሳሳይ መልኩ ወደ ሌላኛው የኢትዮጵያ ጎረቤት ሀገር ደቡብ ሱዳን ጭምር ለማሰማራት እቅድ የነደፈች መሆኑን አስታወቀች። ግብጽ ከዚህ ቀደም ከኢትዮጵያ ጋር ሰፊ የሆነ ድንበር ከምትጋራው ሱዳን ጋር ወታደራዊ ትብብሮችን ከማድረግ ባለፈ የጋራ የጦር ልምምድ እስከ ማድረግም ዘልቃ ነበር። ሆኖም በመሀል ሱዳን በሁለቱ ጀነራሎቿ ወዳልተጠበቀ ጦርነት መግባቷ በዚያው በሱዳን መሽገው የነበሩት የግብጽ ጀት አብራሪ ፓይለቶች ሳይቀሩ ከሜሮ አየር ኃይል ጣቢያ በብዙ ጭንቅና ድርድር ወደ ግብጽ የተመለሱበት ሁኔታ የተፈጠረ መሆኑ የሚታወስ ነው። የኢትዮ ሶማሊያን ውጥረት ተከትሎ እስካሁን ድረስ ይህ ነው ተብሎ መጠኑ ያልታወቀ የጦር መሳሪያን ሶማሊያ ምድር ያራገፈችው ግብጽ በዚቹ ሀገር እስከ 10,000 ጦር ለማሰማራት አቅዳ እየሰራች ሲሆን አሁን ደግሞ ወደ ሌላኛው የኢትዮጵያ ጎረቤት ሀገር ደቡብ ሱዳን ለማምራት እቅድ ያላት መሆኗን አስታውቃለች። ከሰሞኑ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ካይሮ ነበሩ። ፕሬዚዳንት አልሲሲን ጨምሮ ከግብጽ ባለስልጣናት ጋር በበርካታ ርዕሰ ጉዳዮች ላይ መክረዋል። ከፕሬዚዳንት አልሲሲ ጀምሮ የሀገሪቱ የውጭ ጉዳይ ሚኒስትር ባድር አብድላቲ ጭምር እየደጋገሙ ያነሱላቸው የህዳሴውን ግድብና የኢትዮጵያን ጉዳይ ነው። የጉብኝቱን ማጠቃለያ ተከትሎ ሁለቱም የውጭ ጉዳይ ሚኒስትሮች ሰፋ ያለ የጋራ መግለጫን እዚያው ካይሮ ሰጥተውም ነበር። በዚህ ወቅትም ነበር የግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲ ሀገራቸው ግብጽ በደቡብ ሱዳን ሰላም አስከባሪ ለመላክ እቅድ ያላት መሆኑን ያመለከቱት። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ከዚህ ቀደም ወደ ሌላኛው የኢትዮጵያ ጎረቤት ሀገር ጅቡቲ በማምራት ብዙ ከመከሩ በኋላ ግብጽ በጅቡቲ ምድር ነጻ የንግድ ቀጠና ቦታ ወይም free trade zone ስለሚያስፈልገን ስጡን ያሉበት ሁኔታ ነበር። በእርግጥ ከጅቡቲ ጋር የተደረገው እንቅስቃሴን በተመለከተ ነገር ወደፊት ይግፋ ወይም ባለበት ይቁም በግልጽ የታወቀ ነገር የለም። ይኸው ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ካይሮ ላይ ጋራ መግለጫ የሰጡት የግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲ ከብሊንከን ጋር ከመገናኘታቸው ከቀናት በፊት ከሀገሪቱ የደህንነት ጀነራል አባስ ካመል ጋር አስመራ ላይ ከፕሬዚዳንት ኢሳያስና የውጭ ጉዳይ ሚኒስትራቸው ኦስማን ሳላህ መሐመድ ጋር የመከሩበት ሁኔታ ታይቷል። የአስመራውን የግብጾች ጉብኝት ተከትሎ የወጡት መረጃዎች ሁለቱ ሀገራት በወታደራዊና ደህንነቱ ዘርፍ በቀጣይ በጋራ ለመስራት ያሰቡ መሆኑን የሚያመላክቱ ናቸው። ከኤርትራ ውጭ ግብጽ በሁሉም የኢትዮጵያ ጎረቤቶች ጦሯን ማሰማራት የምትፈልገው በሰላም አስከባሪ ስም ነው። ደቡብ ሱዳን ችግር ውስጥ ገብታለች። በሀገሪቱ መካሄድ የነበረበት ሀገር አቀፍ ምርጫ እንዲራዘም ተደርጓል። ቀድሞውኑ በግጭት ስትናጥ የከረመችው ደቡብ ሱዳን አሁን በምርጫው መራዘም የፖለቲካ ትኩሳቷ ከፍ እያለ ነው።
በማንኛውም ሁኔታ ግጭቶች ሊቀሰቀሱ ይችላሉ። ግብጽ አጋጣሚውን ተጠቅማ በዚህችው የኢትዮጵያ ሌላኛው ጎረቤት ሀገር ደቡብ ሱዳን በሰላም አስከባሪ ስም ጦሯን ለማሰማራት እቅድ ያላት መሆኑን በዚህ ሀገሪቱ የውጭ ጉዳይ ሚኒስትር ባድር አብድላቲ የካይሮ መግለጫ ተመላክቷል። የግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲ ከአሜሪካ አቻቸው አንቶኒ ብሊንከን ጋር በጋራ ሆነው በሰጡት መግለጫ ግብጽ እንደ ደቡብ ሱዳንና ዴሞክራቲክ ሪፐብሊክ ኮንጎ ለመሳሰሉ ሀገሮች ሰላም አስከባሪ በማዋጣት ልትሳተፍ እንደምትችል ተናግረዋል። ቀደም ባሉ ጊዜያት ኢትዮጵያ በቀጠናው ብሎም እስከ መካከለኛው አፍሪካ በዘለቀ መልኩ የአፍሪካ ሀገራት ሰላም ሲርቃቸው በተባበሩት መንግስታት በኩል የሰላም አስከባሪዎችን በመላክ የነበራትን ቀጠና የፖለቲካ ተጽዕኖ አድማስ ከፍ ያደረገችበት ሁኔታ ነበር። አሁን ባለው ሁኔታ ግብጽ የኢትዮጵያ ጎረቤት ሀገራትን ተጠቅማ ከበባ ከማድረግም ባሻገር የኢትዮጵያን የቀደመ የአፍሪካው ቀንድን የተጽዕኖ አድማስ የማውረድ ጽኑ ፍላጎት እየታየባት ነው። በዚህም ግብጽ የአሜሪካንን ጭምር ለማግኘት ውትወታ ላይ መሆኗን ከዚሁ ሳምንት የብሊንከንና የግብጽ የውጭ ጉዳይ ሚኒስትር በድር አብድላቲ የጋራ መግለጫ መረዳት ተችሏል። ከምስራቅ አፍሪካ ባለፈ ሁቲዎች በቀይ ባህር የባቤል መንደብ መተላለፊያ የፈጠሩትን ቀውስ በማስተካከል ግብጽ ሚና እንዳላትም ብሊንከን አስረድተዋል። የጸጥታ ትብብሮችን ስለማጠናከር ጉዳይ መክረናል። ግብጽ እንደ ደቡብ ሱዳን እንዲሁም ዴሞክራቲክ ኮንጎ ባሉ ሀገሮች ውስጥ ጦር በመላክ የሰላም ማስከበር ሚና ልትጫወት ትችል እንደሆነ መክረናል ሲሉ ገልጸዋል። ይህ የብሊንከን ንግግር ግብጽ በጸረ ሽብር ዘመቻና በሰላም ማስከበር ጉዳዮች ዋና የአሜሪካ አጋር እየሆነች መጥታለች የሚል ድምዳሜ እያሰጠ ነው። ብሊንከን ከሰሞኑ ወደ ካይሮ ከማቅናታቸው በፊት የአሜሪካ የውጭ ጉዳይ መስሪያ ቤት ለግብጽ የ1.3 ቢሊዮን ዶላር ወታደራዊ ድጋፍ ለአንድ ዓመት መፍቀዱን ይፋ ማድረጉም ከዚሁ ጋር ተያይዞ እየተነሳ ያለ ጉዳይ ሆኗል። ግብጽ በቅርቡ ከሶማሊያ ጋር ወታደራዊ ስምምነት የተፈራረመች ሲሆን በመጪው አውሮፓውያን አዲስ ዓመት በአፍሪካ ህብረት ሰላም አስከባሪ ኃይል በኩል ለሚሰማራው ኃይል የሰላም አስከባሪ ጦር እንደምታዋጣ ይፋ መደረጉም ይታወሳል። ግብጽ በሶማሊያ ታሰማራዋለች የተባለው ከ10,000 በላይ ጦርም በዚያ ተልእኮውን ጨርሶ ወደ ሀገሩ ተመላሽ እንደሚሆን የሚጠበቀውን የኢትዮጵያ ሰላም አስከባሪ ቦታ እንደሚተካ ሲነገርለት ቆይቷል። ሆኖም በዚህ ጉዳይ መግለጫ የሰጠው የኢትዮጵያ መንግስት የግብጽ በሶማሊያ ሰላም አስከባሪ ላሰማራ ማለት የቀጠናውን ችግር ሊያወሳስብ የሚችል አላስፈላጊ ጣልቃ ገብነት መሆኑን ገልጾ ነበር። ጉዳዩ ኢትዮጵያን በጦር ከበባ በማስፈራራት ጫና ውስጥ ለመክተት የሚደረግ ሙከራ መሆኑንም አስታውቋል። በእርግጥ ደቡብ ሱዳን የግብጽ ጦር ወደ ግዛቷ እንዲገባ ትፈቅዳለች ወይ የሚለው በራሱ ጥያቄ ነው። ደቡብ ሱዳኖች የግብጾችን እንቅስቃሴ በጥንቃቄ ነው የሚመለከቱት። በሶማሊያ የግብጽ ጦር ይሰማራል መባሉን ተከትሎ በሀገሪቱ ፌዴራል ግዛቶች ውስጥ ከባድ የሆነ መከፋፈልን የፈጠረ መሆኑ የሚታወስ ነው። ወደ ቀጣይ መረጃችን አለፍን። የነ ደብረ ጽዮን ህዝባዊ ማዕበል። የነ ደብረ ጽዮን ቡድን የነ ጌታቸውን ቡድን በህዝባዊ ማዕበልና በሰልፎች ማንቀጥቀጥ ይፈልጋል። ምድር አንቀጥቅጥ ያላቸውንም ሰልፎች በትግራይ የተለያዩ ከተሞች መጥራት ፈልጎ ነበር። ሆኖም በሌተናል ጀነራል ታደሰ ወረደ የሚመራው የጊዜያዊ አስተዳደሩ የጸጥታ ክፍል የለም ሰልፍ መጥራቱ የትግራይን ጸጥታ አደጋ ላይ ይጥላል ብሎ በማገዱ ሰልፉን ማካሄድ አልቻለም። በህዝባዊ እንቅስቃሴና ህዝባዊ ማዕበል ጉልበቱን ማሳየት የሚፈልገው የነ ዶክተር ደብረጽዮን ቡድን በአሁኑ ሰዓት መቀሌን ጨምሮ በዛሬው ዕለት ሽሬ እስከዘለቀው ህዝባዊ ስብሰባ ድረስ በሰፊው እየተነቃነቀ ይገኛል። የነጌታቸው ቡድን ከሽሬ ያልተሳካ ስብሰባ በኋላ ሰብሰብ ብሎ ታይቷል። እናም ከቀናት በፊት በዕለተ ሰንበት በነጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ህዝባዊ ስብሰባውን ማካሄድ ያልቻለባት ሽሬ ከተማ በዛሬው ዕለት የነ ዶክተር ደብረጽዮንን ህዝባዊ ስብሰባ እያካሄደች ትገኛለች። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳና ሌተናል ጀነራል ጻድቃን ገብረ ትንሳኤ ነበሩ በጊዜ ወደ ሽሬ ያመሩት። ሆኖም ሁሉም ሰው አዳራሽ ውስጥ ከመታሰቢያ ጸሎት በኋላ ስብሰባው ሊጀመር ሲል ነበር እነ ጌታቸውን አንፈልጋችሁም፣ አዳራሻችንንም ከተማችንንም ለቃችሁ ውጡ ያሉ ሰዎች ከፍተኛ የሆነ ረብሻ አንስተው ስብሰባው የተበተነው። በጊዜው የሽሬው አዳራሽ ድባብ ያላማራቸው ሌተናል ጀነራል ጻድቃን ገብረ ትንሳኤ ከአካባቢው በፍጥነት ሲሰወሩ፣ አቶ ጌታቸው ረዳ ግን እስከ መጨረሻው ታግሰው ማይክ ሳይቀር ይዘው ለማረጋጋት ብዙ ጥረው ነበር። ሆኖም ሊሳካ አልቻለም። እናም አቶ ጌታቸውና ጓዶቻቸው የሄዱበትን የሽሬ ጉዞ ሳያሳኩ በንዴት ወደ መቀሌ መመለስ ግድ ብሏቸዋል። አሁን ደግሞ ከቀናት በኋላ እነ ጌታቸው እግራቸውን በነቀሉበት ሽሬ ከተማ እነ ዶክተር ደብረጽዮን እግራቸውን ተክለዋል። በክልሉ ባንዲራ ባሸበረቀ አዳራሽ ውስጥ በርካታ የሽሬ ከተማን ህዝብ ሰብስበው እያወያዩ ነው። ህወሓት በሽሬ ከተማ እያደረገ የሚገኘው ህዝባዊ ውይይቱ ከትላንት መስከረም 11 እስከ 16 በሁሉም የትግራይ ክልል ከተሞችና ወረዳዎች ይካሄዳል የተባለው አካል መሆኑን አስታውቋል። አሁን እነ ደብረጽዮን ህዝባዊ ስብሰባዎችን እያካሄዱ የሚገኙት ከዚህ ቀደም እነ ጌታቸው ስብሰባ ያካሄዱባቸውን ከተሞች እግር በእግር እየተከተሉ ነው። በሌላ መረጃ የደብረጽዮን ህወሓት የትግራይ ሚዲያዎችን አማረረ። ትግራይ ቲቪና ድምፂ ወያኔ ህወሓትን ክደዋል። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን ትላንት መቀሌ ውስጥ ስብሰባ ማካሄዱ መዘገቡ ይታወሳል። ቡድኑ ባካሄደው ህዝባዊ ኮንፈረንስ ላይ ክልሉን ብዙሃን መገናኛዎች አብጠልጥሏል። የትግራይ ቴሌቪዥንና ድምፂ ወያኔ ህወሓትን ክደዋል የሚሉ አቋምና አስተያየቶች ተንጸባርቀዋል። የኮንፈረንሱ ተሳታፊዎች የትግራይን ህዝብ አንድነት በማናጋት ላይ ናቸው ያሏቸው አካላት በህግ ተጠያቂ እንዲሆኑ እንደጠየቁ ፓርቲው ገልጿል። የክልሉ ጸጥታ ኃይል በሰላማዊ ሰልፎች ላይ የጣለውን እገዳ በመጻረር በክልሉ በቅርቡ በተለያዩ ከተሞች በተካሄዱ ሰልፎች በትግራይ እናቶች ላይ ስድብ ቃላት ተሰንዝረዋል በማለት የኮንፈረንሱ ተሳታፊ ሴቶች ወቀሳ ማሰማታቸውንም የነ ደብረጽዮን ቡድን ገልጿል።
ህዝባዊ መሰረቱን ለማጠናከርና ባለፈው ወር ያካሄደውን ጠቅላላ ጉባኤ የወሰናቸውን ውሳኔዎች ተግባራዊ ለማድረግ ከመስከረም 11 እስከ 16 በሁሉም የክልል ከተሞችና ወረዳዎች ህዝባዊ መድረኮችን እያካሄድኩ እገኛለሁ ብሏል። በተያያዘ መረጃ በደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ማዕከላዊ ኮሚቴ ትላንት ስብሰባ አድርጎ ነበር። የድርጅቱ ዋና ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ስለ ፕሪቶሪያ አንድ ሀሳብ አንስተዋል። ይህንን አንዳንድ ጊዜ ለመገልበጥ ይሞክራሉ። ጄኖሳይድ የፈጸመ ወታደራዊ አመራር ተጠያቂ ነው። ለሰላም ብለን እድል ሰጥተናል። ከበፊትም ጀምሮ በመደጋገም ሰላም ፈላጊዎች ነበር። የፕሪቶሪያ ስምምነት በጉልበታችን በመስዋዕትነታችን የተገኘች ናት ያሉ ሲሆን በኃይል እንደማያጠፉን ካዩ በኋላ ሞክረውታል። ፍንክች እንደማንልና እንዲያውም እነሱን እንደምናፈርሳቸው አውቀዋል። ከፕሪቶሪያ ስምምነት በፊት ወደ ትግራይ ብትገቡም እናስወጣቸዋለን ብለናቸዋል ሲሉ ተደምጠዋል። ወደ ቀጣይ ርዕሳችን ስናልፍ በፖሊስ ሲፈለግ ስካይላይት ሆቴል ውስጥ ተደብቆ የተገኘው ባለስልጣን። ከሀገር ወጥቷል ተብሎ የነበረና በሙስና ወንጀል ተጠርጥሮ ሲፈለግ የነበረ ኃላፊ በስካይላይት ሆቴል በቁጥጥር ስር መዋሉ ተነገረ። የአዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማ የመሬት ልማት ጽሕፈት ቤት ተወካይ ኃላፊ የነበሩት አቶ ቴዎድሮስ ጸጋዬ በሙስና ወንጀል ተጠርጥረው ታስረዋል። ግለሰቡ ሲፈለጉ ቆይተው ትላንት ስካይላይት ሆቴል ውስጥ ተደብቀው ከነበሩበት መያዛቸውን የከተማ አስተዳደሩ አመልክቷል። ተጠርጣሪው በኮሪደር ልማት ስም ከመንግስት አሰራርና ውሳኔ ውጪ በመደራደር ባልተገባ መንገድ ለግል ጥቅም ለማግኘት ሲሉ የካሳ ግምት በማናር ውስን የሆነውን የህዝብና የመንግስትን መሬት ከአሰራር ውጭ በማስተላለፍ ለግለሰቦች አላስፈላጊ ጥቅም በማዋል ተጠርጥረው መያዛቸውን የተገለጸው። ተጠርጣሪው በክፍለ ከተማ ወረዳ 4 ውስጥ በኮሪደር ልማት ፕላን ውስጥ የማይካተት ከመመሪያና አሰራር ውጭ 6 መኖሪያና አንድ የንግድ ቤት ዋይልድ አፓርትመንት ከተባለ ህንፃ ባለቤት ጋር ተመሳጥረው ቤቶቹ እንዲፈርሱ በማድረግና ለህንፃው ማስፋፊያ እንዲሆን የሰጡ መሆኑ ተመላክቷል። የመንግስት ቤት ውስጥ ይኖሩ የነበሩ ግለሰቦችም የዕቃ ማጓጓዣ ሳይከፈል እንዲነሱ በማድረግ እንዲሁም ምትክ ቦታ አሰጣችኋለሁ፣ አንደኛ ቦታ አስቀይርላችኋለሁ በማለት ህብረተሰቡን በማደናገር ያልተገባ ጥቅም ለማግኘት የማጭበርበር ወንጀሎች ሲፈጽሙ ነበር ተብሏል። ግለሰቡ ሀገር ውስጥ እያሉ ከሀገር ወጥተዋል አስብሎ የነበረ ሲሆን ትላንት ከተደበቁበት ከአዲስ አበባ ስካይላይት ሆቴል መያዛቸውን የተገለጸው። ወደ ቀጣይ ርዕሳችን አለፍን። ኢትዮጵያ የአትሚስን ዕጣ በተመለከተ በተባበሩት መንግስታት ድርጅት አጋሮችን ልታናግር ነው። ከሰሞኑ መካሄድ በጀመረው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ኢትዮጵያ በሶማሊያ አፍሪካ ህብረት የሽግግር ተልዕኮ አትሚስን በተመለከተ ከሀገሮች ጋር እንደምትመክር የውጭ ጉዳይ ሚኒስቴር አስታወቀ። ለሁለተኛ ጊዜ የውጭ ጉዳይ ሚኒስትር ቃል አቀባይ በመሆን የተሾሙትና በኢትዮጵያ አልጄሪያ የቀድሞ አምባሳደር ነቢያት ጌታቸው በሳምንቱ በሰጡት መግለጫ ጠቅላይ ሚኒስትር አብይ አህመድ በጉባኤው መሳተፍ አለመሳተፋቸውን የገለጹት ነገር የለም። የውጭ ጉዳይ ሚኒስትሩ እንደሚሳተፉ ግን አስታውቋል። የቀድሞ የውጭ ጉዳይ ሚኒስትር ቃል አቀባይ ነብዩ ተድላ የኢትዮጵያ አፍሪካ ህብረት ቋሚ ጽህፈት ቤት ምክትል ቋሚ መልእክተኛ መሆናቸው ተገልጿል። ከመስከረም 14 እስከ መስከረም 20 ቀን 2017 ዓ.ም ለአሁኑና ለመጪው ትውልድ ሰላም፣ ዘላቂ ልማትና ሰብአዊ ክብር በጋራ መስራት በሚል መሪ ቃል በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ ኢትዮጵያ በሶማሊያ የሚገኘው የአፍሪካ ህብረት የሽግግር ተልዕኮ አትሚስ ቀጣይ ስራዎችን በሚመለከት ሰራዊት ከሚያዋጡ ሀገሮች ጋር የጎንዮሽ ውይይት ለማድረግ እቅድ መያዟን ቃል አቀባዩ ተናግረዋል። በዚህ ጉባኤ ለአትሚስ ሰራዊት የሚያዋጡ ሀገሮች በተለይም ኢትዮጵያን ጨምሮ ኡጋንዳ፣ ብሩንዲ፣ ጅቡቲና ኬንያ የሚኖራቸው ሚና በተመለከተ ስላለው ወቅታዊ ሁኔታ መረጃ ለመለዋወጥና ቀጣይ አቅጣጫ ምን ሊሆን ይችላል በሚለው ላይ ለመነጋገር ከተባበሩት መንግስታት ጠቅላላ ጉባኤ ጎን ለጎን ከእነዚህ ሀገሮች የውጭ ጉዳይ ሚኒስትሮችና ከሌሎች ኃላፊዎች ጋር ውይይት ለማድረግ ታቅዷል ብለዋል። በጉዳዩ ላይ በሚቀጥሉ ጊዜያት የሚኖሩትን እንቅስቃሴዎች በተመለከተ የውጭ ጉዳይ ሚኒስቴር መረጃዎችን ያሳውቃልን ብለዋል። ኢትዮጵያ የባህር በር ለማግኘት መንገድ የሚከፍትላትን የመግባቢያ ስምምነት በጠቅላይ ሚኒስትር አብይና በሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ መካከል ከተፈረመ በኋላ በኢትዮጵያና በሶማሊያ መንግስት መካከል የፖለቲካ መካረር መፈጠሩ ይታወሳል። በተጨማሪም ሶማሊያ ከግብጽ ጋር ወታደራዊ ስምምነት ካደረገች በኋላ የግብጽ አውሮፕላኖች ሞቃዲሾ ማረፋቸውን ተከትሎ ኢትዮጵያ ሶማሊያ ብሔራዊ ጥቅሜን አደጋ ላይ የሚጥሉ ኃይሎችን እያስጠለለች ነው በማለት ክስ አቅርባለች። ቃል አቀባዩ በመግለጫቸው ወቅታዊ የአፍሪካ ቀንድ ጂኦፖለቲካ የፖለቲካ እንቅስቃሴ ከወትሮ ወጣ ብሎ በርካታ ጉዳዮች እየተነሱ መሆናቸውን ገልጸው የኢትዮጵያ የውጭ ግንኙነት ፖሊሲ ለጎረቤት ሀገሮች ቅድሚያ እንደሚሰጥ ተናግረዋል። ከጎረቤቶቻችን ጋር በሰላምና በመረዳዳት በእጅጉ የተቆራኘን ስለሆንን ጎረቤቶቻችን ሰላም ካልሆኑ ኢትዮጵያ ሰላም ለማረጋገጥ የምታደርገው ጥረት ፈታኝ ይሆናል ብለዋል። አክሎም ኢትዮጵያ በአፍሪካ ቀንድም ሆነ ከዚያ ባለፈ የምታደርገው ዲፕሎማሲ የሰከነና መርህን መሰረት ያደረገ፣ ችግሮች ሲከሰቱ የጋራ መፍትሄ ላይ ያተኮረ ስለሆነ በየጊዜው ከተለያዩ አካላት ለሚነሱ አስተያየቶችና ትንኮሳዎች እንካ ሰላንቲያ ውስጥ መግባት አስፈላጊ አለመሆኑን አስረድተዋል። ከሰሞኑ መስመር ለማሳት የሚሰነዘሩ አስተያየቶችን ወደ ጎን በመተው መፍትሄ ላይ ያተኮረና በበጎ መንፈስ የተቃኘ ዘላቂ ትብብርና ስትራቴጂያዊ እይታ ያለው ዲፕሎማሲ አበክረን እንከተላለን ብለዋል። የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ከሰሞኑ ከአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔት ዌበር፣ ከአሜሪካ የአፍሪካ ልዩ መልእክተኛ አና ቴቴ እንዲሁም በፈረንሳይ ፓርላማ የአፍሪካ ቀንድ ወዳጅነት ቡድን አባላት ጋር በአፍሪካ ቀንድ ጂኦፖለቲካ ላይ ውይይት ማድረጋቸውን ቃል አቀባዩ ተናግረዋል።
የውጭ ጉዳይ ሚኒስትሩ በውይይታቸው የኢትዮጵያ ሕዝብ በኢኮኖሚም ሆነ በቁጥር እያደገ መምጣቱን በመግለጽ ኢትዮጵያ አስተማማኝ የባህር በር እንደሚያስፈልጋት ለመልእክተኞቹ እንደገለጹላቸውና ይህንንም ፍላጎት በሰጥቶ መቀበል መርህና በሰላማዊ መንገድ ለማግኘት እያደረገች ያለውን ጥረት ማበረታታታቸውን ተናግረዋል። ከሰሞኑ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ ግብጽ ተጉዞ ባደረጉት ውይይት ኢትዮጵያና ግብጽ በህዳሴ ግድብ ላይ እንዲነጋገሩ፣ ግድቡ የታችኛው ተፋሰስ ሀገሮችን እንዳይጎዳ ከስምምነት እንዲደርሱ ከሁለቱም ሀገሮች ጋር መነጋገራቸውን መስሪያ ቤታቸው ባወጣው መግለጫ አስታውቋል። በተመሳሳይ በአፍሪካ ሽብርተኝነትን ለመዋጋት ግብጽና አሜሪካ በትብብር እንደሚሰሩና አሜሪካ የግብጽን ሉዓላዊነት እንዲከበር እንደምትፈልግ መናገራቸው ተገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ በመግለጫቸው የኢትዮጵያና የኤርትራ ግንኙነትን በተመለከተ እንደ አውሮፓውያን አቆጣጠር ከ2018 ጀምሮ ወደ አዲስ ምዕራፍ መሸጋገሩን አስታውሰው አሁን ባለበት ሁኔታ ኢትዮጵያ ከኤርትራ ጋር ጉርብትናና መልካም ወዳጅነትን መሰረት ያደረገ ዲፕሎማሲ የምታካሄድ በመሆኑ ሁኔታው በዚህ መንገድ ይቀጥላል ብለዋል።